ዓመት የተፈጠረው አስተሳሰብ በጦርነት የሚኖር ህዝብ እኮ አይደለም። እናት እንደ እናት ልጆች ወልዳ እንድታሳድግ እንጂ ለጦርነት እንድትሰጥ አይደለም። 1 ሚሊዮን ሰው ብቻ የሞተው እኛ ስላለን ነው። እኛ ስላለን ነው እንጂ እኛ ባንኖር ኑሮ እንዳለ ትጠፋ ነበረ። ጠላት ማን ያመጣል? ማን ነው ጠላት? የእነሱ መጫወቻ ሆነ። ምንም እውቀት በሌላቸው ሰዎች፣ ካድሬዎች እየተመራ ፍርሃት እንዲገባበት፣ ሌላ ነገር እንዳያይ፣ ህወሓት የምትባል ጣዖት ብቻ እንዳለች፣ ሌላ ለውጥ እንደሌለ፣ ሌላ እውቀት እንደሌለው ህዝቡ abuse ተደርጓል። የህወሓት ፖለቲካ ሀሳባቸው ስለደረቀ፣ ማመንጨትም ስለማይችሉ፣ ሁልጊዜ ባዙሪት ስለሚኖሩ እነሱ ሀሳቡን ያመጣሉ። የጦርነት ሀሳብ ነው የሚያመጡት። የድሃዋ ልጅ ወደፊት ይመጣል፣ አራት ይሁን ሶስት ያልቃል። ለማን ሲባል? ለተወሰኑ ሰዎች ሲባል። አሁንም እንደዛ ነው። ካሁን በኋላ ግን አይቀጥልም። ሁሌ እንደዚህ ጦርነት እየተከፈተ እየሞተ፣ እናት እያለቀሰች፣ ህዝብ እያለቀ የሚኖርበት መንገድ የለም። አይተሽው ከሆነ እኮ አሁን ጦርነት ሊከፈት ሊጀመር ነው ሲባል እኮ እግሩ ወደ መራለት ወጣት እየሄደ ነው። ሊቢያ የደረሰም አለ። በዚህ በየመን እየሄደ ነው። በዕዳጋ ሐሙስ፣ በኤርትራ በቀይ ባህርም እየወጣ ነው። እግሩ ወደ መራው ነው እየሄደ ያለው። እኛ ሁለተኛ ጦርነት አንፈልግም እያለ ነው። መውጫ ስላጣ ነው ህዝቡ። So ይህንን ነገር መቀጠል የለበትም። ማስቀጠል አንችል፣ እኛም አንፈቅድም። ሁሌ የወረደ አስተሳሰብ፣ የሞት ሽታ፣ የስቃይ ሽታ ይብቃ።